ምናምን ማስረጃ አለ አለችኝ። ምንም ማስረጃ የለኝም ማርያምን። ከዛ አዎ አለኝ አልኳት። ዳኛ የሚዋሽ ሰው የመጀመሪያ like ፓስፖርት ለማውጣት ነበር እና ይሄ ወረቀት ተልኮልኝ ሊቃጠልብኝ ነው እና እባክህ እርዳኝ አልኩት። እኔ ምንም የምረዳ ነገር የለም ማለት ነው። ከዛ እዛ ጋር ደፈር አልኩና በቃ አባቴ በእግሬ ከምመጣ በእጄ ልምጣ አልኩት። ከዛ ተመርምሬ ምናምን ነገር ስለነበር ጸጥ ሲል ወረቀቱ ወይኔ በሽታ ተገኘብኝ በቃ። ከዛ በቀን ውስጥ ወይ ኢሜል ስንቴ እንደማይ፣ ኢሜል ስንቴ እንደማይ፣ ታሜ እንዴት እየሆነልህ ነው? አሪፍ ነው በቃ ጨርሻለሁ እላለሁ። ነው like አረ ሚካኤል በሚካኤል አልኩት። ሚካኤልን በሚካኤል ብዬ ለመንኩት ማለት ነው። ወደ ካናዳ like አንድ አመት ነው 2 አመት ተሰጠኝ። አንድ አመት I think አንድ አመት ተሰጠኝ። በአንድ አመት ጊዜ ውስጥ ወደ ሰላም ታሜ ቲዩብ family ዎች፣ ዛሬ ባበደ ቪዲዮ ተመልሰናል family ዎቼ። ዛሬ የእናንተን ጥያቄ ለመመለስ ነው የመጣሁት። So በጣም ብዙ ሰው ታምራት ካናዳ ወደ ካናዳ እንዴት ገባ፣ ካናዳ እንዴት ሄድክ፣ እንዴት ገባ፣ ያለውን የሄድክበትን መንገድ ንገረን ምናምን ነገር እያላችሁ ትጠይቁኛላችሁ። So እኔ ወደ ካናዳ እንዴት እንደገባው ዛሬ እነግራችኋለሁ ማለት ነው። So ካናዳ ከመግባቴ በፊት ከመጀመሪያው ወረቀት አንስቶ ካናዳ ገብቼ እስካስቸገረኝ ነገሮች እነግራችኋለሁ። ረጅም ቪዲዮ እንዳይሆን በተቻለኝ አቅም አሳጥሬ ነው የምነግራችሁ። So like point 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 ነው የምነግራችሁ። So detail መናገር ያለብኝ detail እነግራችኋለሁ ማለት ነው። So መጀመሪያ ጊዜ ከጓደኞቼ ጋር ቁጭ ብዬ like ማታ ላይ PlayStation እየተጫወትን ነበረ ቤት። ከዛ ስልክ ተደወለልኝ። I know process እንደሚጀመርልኝ አውቅ ነበር፣ ግን በዛ ፍጥነት ይሆናል ብዬ አልጠበቅኩም። ከዛ ስልክ ተደውሎልኝ ታምራት yeah ዛሬ ያንተን process ጀምረናል ተባልኩ ማለት ነው። Even ያንን ስባል ፓስፖርት የለኝም እኔ like ፓስፖርት በቃ ወፍ ጭራሽ እኔ ፓስፖርት የለኝም። ከዛ okay ምናምን ነገር እና እድሜህን ማስተካከል አለብህ ተባልኩ። No yeah የመጀመሪያው መንገድ like process እንዲጀመርልህ እድሜ ማስተካከል አለብህ ተባልኩ ማለት ነው። So እድሜ እንዴት ተበላሽቶ መሰላችሁ? Like ቀበሌ ሄጄ መታወቂያ ሳወጣ መጀመሪያ መታወቂያውን አልፈልገውም ነበር። ለምንም አልፈልገውም። መታወቂያ መያዜን ነበር የምፈልገው። So መታወቂያ እኔ በ1992 ነበር የተወለድኩት። ከዛ like ቀበሌ የምሰራው በ1993 ነው የተወለድኩ አለችኝ። አረ አይደለም አልኳት። በቃ የሚኒስትሪ ወረቀት የሚያሳየው በ1993 እንደሆነ ነው አለችኝ። Okay በቃ ይሁን፣ እኔ አያስፈልገኝም ነበር መታወቂያው በሰዓቱ መታወቂያ መሆኑ ነው የሚያስፈልገኝ። ይሁን አልኳት። አርጊው ችግር የለውም፣ አንድ አመት ደግሞ ቀነሽልኝ አልጨመርሽብኝም። Okay ይሁን አልኩ። ተቀብዬ ወጥቼ ነበር። ከዛ ለካ እድሜ ማስተካከል አለብህ ተባልኩ። ትክክለኛው እድሜ መሆን አለበት፣ በ1992 መሆን አለበት። So እሱን ለማስተካከል ወደ ቀበሌ ሄድኩ። ስሄድ በቃ የሚሰማኝ ሰው የለም ማለት ነው። የሚሰማኝ ሰው የለም፣ ያላዋራሁት የለም። ከዛ like በገንዘብም ሞከርኩ፣ በገንዘብም ፈሩ። ውስጥ በጠቅላላ ፈሪ ምረ ፈሪ ተሰብስቦ ፈሩ። ከዛ ያለኝ አማራጭ ወደ ፍርድ ቤት መሄድ ነበር። ከዛ ፍርድ ቤት ሄድኩ ማለት ነው። ከዛ ፍርድ ቤት ሄጄ like ፍርድ ቤት ሄድኩት ወደ ምን ግንፍሌ ጋ ፍርድ ቤት ሄጄ ውስጥ ገባውና ያለውን ነገር ምናምን ነገር እዛ ጋር በር ላይ ያሉ ከዛ ሳዋራቸው ምናምን ነገር ጻፉልኝ። ከዛ እዛ ጋር የተወሰነ ብር ምናምን ነገር አስከፍሉኝ ለጻፉበት ምናምን ነገር ማለት ነው። ከዛ ቀጠሮ ተያዘልኝ ለበነጋታው። ከዛ በነጋታው ሄድኩ ማለት ነው። ከዛ ስገባ ዳኛዋ ፊት ላይ ስቀርብ ጭራሽ የመጀመሪያ ጊዜ ነው like ዳኛ ፊት ስቀርብ የመጀመሪያ ጊዜ ማለት ነው። ምን እንደሚባል ምን እንደሚወራ አላውቅም። ከዛ እሺ ታምራት በምንድን ምክንያት ነው የመጣኸው? እድሜን ቀንሰውብኝ ትክክለኛው እድሜ በ1992 ነው የተወለድኩት ምናምን ነገር አልኳት ማለት ነው። ለምን ፈልገው ነው አለችኝ። So ለ process ብል like hard የሚከብድብኝ ነው የሚመስለኝ እና በቃ ለስራ ልገባ ነው እና ይሄኛው ደግሞ እድሜ እንደ like የሚፈለገው ስራውን ለመቀበል የሚያስፈልገው እድሜ አይደለም፣ እድሜን ቀንሳብኛለች እና ትክክለኛው እድሜ እንትን ለማስባል ነው አልኳት። Okay ምናምን ማስረጃ አለ አለችኝ። ምንም ማስረጃ የለኝም ማርያምን። ከዛ አዎ አለኝ አልኳት። ዳኛ የሚዋሽ ሰው የመጀመሪያ አዎ አለኝ አልኳት። ምንም እኮ የለኝም። Okay በቃ ማስረጃህን ይዘውና አለችኝ። ልጽፍ ብላ ማርያም እኔ የጎላው ሚካኤል ብዬ ነበር የገባሁት። ከዛ like ልጽፍ ብላ በቃ እሺ ተው ችግር የለውም ከ7 ቀን በኋላ ውጤትህን ውሰድ አለችኝ ማለት ነው። ተመስገን ያለ ማስረጃ ያለ ምንም ነገር ውጤቴን ወሰድኩ ከ7 ቀን በኋላ። ከዛ ወረቀቱን ላኩ፣ መታወቂያ ላኩ አስታክዬ ማለት ነው። ከዛ process ኡ ተጀመረ እና process ኡ መጀመሩ የተነገረኝ እንደነገርኳችሁ ከጓደኞች ጋር PlayStation ይጫወት ነበር። አምስት ናት like አምስት ነበርን ከኔ ጋር። So እዛም አልተነገረኝ ማለት ነው። እና የመጀመሪያ process ሲጀመርልኝ እዛው ጋር ነገርኳቸው። በቃ ወደ ካናዳ ልሄድ ነው አልኩ እና oh my God ኧረ ምናምን ተባለ። ወዲያው ዲያስፖራው ምናምን ነገር መባል ጀመርኩ እዛው ጋር። ከዛ እንደዛ ተብሎ ወረቀቱ like ከተላከ በኋላ በጣም ፈጠነ ወረቀቱ በጣም ፈጥኖ ከአንድ ወር በኋላ forensic ምርመራ አድርግ ተብዬ ተላኩ ማለት ነው። So ፓስፖርት ያስያዝኩት እኔ ወረቀቱ like የመጀመሪያው እንትን ከተባለ በኋላ ነው like ፓስፖርት ወረፋ ያስያዝኩት። ከዛ okay የ forensic ኡን ምርመራ አድርግ ሲባል forensic ምርመራ ላይ ሲሄድ international ስለሆነ ፓስፖርት ያስፈልጋል ተባልኩ። ፓስፖርት ከየት አባቴ ላምጣ? የፓስፖርት ወረፋው 4 ወር ነው። የወረቀቱ የተሰጠን ጊዜ 3 ወር ነው። So አንድ ወር ልዩነት አለው ማለት ነው። ወረቀቱ ሊቀጥልብኝ። ከዛ እዛ ጋር ጀመረ ስቃይ። በቃ like ጠዋት እነሳለሁ፣ ከዛ ሄዳለሁ። ከዛ በቃ ኢሚግሬሽን ውላለሁ ምናምን ነገር ውስጥ ገብቼ አዋራኋቸው። ያላዋራሁት ኃላፊ የለም። ወደ ውስጥ ገብቼ በቃ እንዳለ ሰራተኛ አዋርቻለሁ ውስጥ ገብቼ ማለት ነው። So ይሄ ወረቀት ሊቀጠልብኝ ነው ምናምን እያልኩ ነው የማወራው። ከዛ አስቸኳይ ጋር ሄድና አዋራቸው ተባልኩ ማለት ነው። አንድ ቁጥር ሁለት ቁጥር ብቻ I don't know like አስቸኳይ ጋር ሄጄ ሳዋራቸው ኦ ይሄኛው አስቸኳይ አይደለም ተባልኩ። አረ ወረቀቱ ሊቃጠልብኝ ነው ወንድሜ እና ህይወቴ ነው የሚበላሸው፣ እባክህ እርዳኝ አልኩት። ገብቶቻል ጉጉት አለ ውስጤ እና like ለጓደኞቼ አውርቻለሁ ምናምን ነገር እሱ ተጽዕኖ አለ እኔ ላይ ማለት ነው። So እርዳኝ ስለው ምንም ልረዳ አልችልም አለኝ። Okay አልኩ። ከዛ በገንዘብ ሰው መፈለግ ጀመርኩ እዛ አካባቢ ማለት ነው። So ብፈልግ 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 አንድ የ appointment ስላስያዝኩ ማግኘት አቃተኝ። በገንዘብ በቃ ምንም like ማግኘው ሰው ጠፋ። ከዛ አስቸኳይ የሚሰራውን ሰውዬ እስኪነሳ ጠበቅኩት። Like ጥግ ጋር ቁጭ ብዬ እስኪነሳ ጠበቅኩት እና የአዲስ አበባ ልጅ እኮ መሆኑ ችግር አለ ችግር እዚች ጋር አጉል ደፋር ደፋር ነው ያለ። ልክ ሲነሳ ጠብቄ ተከተልኩትና እህ አባቴ ሰላም ነው አልኩት። ራከኔ ያለኝ ምናምን ነገር like accent ኡን ያው ታውቁታላችሁ። So ሂድ ከዚህ ምናምን ነገር አለኝ ማለት ነው። እሺ like ምክንያቱም እዛ ጋር እኔ ተጠቃሚ ነኝ። እሺ አልኩት። ከዛ አባ like ፓስፖርት ለማውጣት ነበር እና ይሄ ወረቀት ተልኮልኝ ሊቀጠልብኝ ነው እና እባክህ እርዳኝ አልኩት። እኔ ምንም የምረዳ ነገር የለም አለኝ። ከዛ እዛ ጋር ደፈር አልኩና በቃ አባቴ በእግሬ ከምመጣ በእጄ ልምጣ አልኩት። ከዛ ስለው እ አለ እንደዚህ ትላለህ ምናምን ነገር አላለም። አስደነበረኝ ጭራሽ። እዛ ጋር like ኢሚግሬሽን ውስጥ መከላከያዎች ምናምን ነገር አሉ። እንደዛ ምናምን ትላለህ ምናምን ብሎ አልቀወጠውም። አረ brother ብዬ ዘቅ አልኩ ማለት ነው። ከዛ ኢሚግሬሽን መመላለስ ጀመርኩ። በቃ ያንን ማስፈታት ስለነበረብኝ መመላለስ ጀመርኩ። ከዛ በቃ እየተመላለስኩ እየተመላለስኩ ምንም ሰው ላገኝ አልቻልኩም ማለት ነው። ከዛ በተለይ like ወረቀቱ ሊቀጠል 20 ምናምን 20 ቀን ቀረኝ ወረቀቱ ሊቀጠል። ሰው ቀወጡት ኢሚግሬሽን ግቢው። በቃ እኔ ህይወቴ ሊበላሽ ነው። እኔ እንዴ መሄድ እፈልጋለሁ። ለምንድን ነው የማደርገው ብዬ ቀወጥኩት። ከዛ አንድ ሁለት ጥፊ ጣጣ ተደረኩ ማለት ነው። እዛ ጋር መከላከያ ስጮህ አንድ ሁለት ጥፊ መታኝ። ከዛ ሰው ተሰበሰበ። የኢትዮጵያ ሕዝብ እኮ በቃ ለወሬ ቢሆንም ተሰበሰበ ማለት ነው። ከዛ ሲሰበሰብ ኃላፊው መጣ። እንደ አጋጣሚ እንዲህ እዚህ እያለፈ ነበር መሰለኝ ኃላፊው መጣ፣ አዋራኝ እና ምናምን ነገር ወደ ቢሮ አለኝ። ከዛ ሄድኩ ወደ ቢሮ ነገርኩት። እኔ በቃ like እዚህ የምኖረው ብቻዬን ነው እና ምን like በቃ መስራት ስራ የለኝም ምን የለኝም። So like እንደዚህ አይነት እድል አለኝ ወደ ካናዳ ልሄድ ነው፣ እባክህ እርዳኝ፣ ህይወቴ ሊበላሽ ነው በአንድ ወረቀት በፓስፖርት የተነሳ አልኩት። በዚህ የተነሳ ቢበላሽ ነው ያስጠላኝ ነበር። በቃ ይሄን ኢትዮጵያ ላይ እኔ ነበር ማምፀው ብቻዬን እንዋጋ እንዋጋ እያልኩ ብቻዬን እኔ ነበር ማምፀው። እና ሰውዬው እሺ ምናምን ነገር ብሎ አሳጠረልኝ ቀኑን። ከ18 ቀን በኋላ ውሰዳለሁ ማለት ነው። 2 ቀን 2 ቀን oh my God 2 ቀን ልዩነት በ2 ቀን ውስጥ መላክ አለብን ማለት ነው። ከዛ ከ18 ቀን በኋላ ፈጣሪ ረድቶኝ ወሰድኩ ፓስፖርቴ። ከዛ ወዲያው ላኩት። ከዛ ወዲያው ስልከው ምን መጣ መሰላችሁ? ያ ወዲያው ከላኩት በኋላ በ15 ቀኑ medical መጣልኝ። Medical ወረቀት ጨረስኩ አልኩ። በቃ ለሰው ጨረስኩ። በቃ ልሄድ ነው፣ ተገላገልኳቸው አልኩ። ጓደኞቼም በቃ ልሄድ ነው ለሁሉም በስ ያልሰማ ሰው የለም። ሙሉ ጣፎ ኮንዶሚኒየም ያልሰማ ሰው የለም። በቃ ታምራት ልሄድ ነው የማያውቅ ሰው የለም። So ከዛ እሱ medical ነው። ከ medical ኡ በኋላ ያውላ ካወራሁ በኋላ ጸጥ አላለም። በቃ like ጸጥ አለ። Process ኡ ምንም ምንም መንቀሳቀስ አቆመ። ድምጻቸው ጠፋ። ኮሮና ገብቶ ነበር ደግሞ። በቃ ወይኔ ያልኩ። ለነገሩ የኮሮና ጊዜ ነው የተጀመረልኝ፣ ግን የዛኔም ገብቶ ነበር፣ አይሰሩም ነበር። ወይኔ ያልኩ። በቃ ቀረው። በቃ medical ሳደርግ በሽታ ተገኝቶብኝ ነው አልኩ። Like medical ያደረኩት እንትን ነው፣ ቦሌ መድኃኒዓለም ጋር ሰንሻይን ሪል ስቴቶች ጋር አሉ IOM እና ውስጥ ገብቼ እዛ የመጀመሪያ የከፈልኩት 8300 ምናምን ብር ነው። So በደም እንኳን ሶስት አይነት ምርመራ ነው የተደረገልኝ። በሽንት ሁለት አይነት መሰለኝ፣ ሁለት አይነት አንድ አይነት I don't know ብቻ። ከዛ ኤክስሬ የተነሳው ምናምን ነገር አገላበጡኝ አገላበጡኝ። ኪሎ የመዘኑን ቁመቴን ለኩኝ፣ የአይኔን color ጻፉ፣ የፀጉሬን color ጻፉ። ከዛ like እንደዚህ በፓንት ብቻ ቆምኩ ዶክተር ፊት ለፊት። ከዛ ንቅሳቴን አዩት። ከዛ like የት ነው የተነቀስከው? Like ማሽን ቤት ነው ምናምን ነገር ተባልኩ። Okay እሺ። ከዛ ተመርምሬ ምናምን ነገር ስለነበር ጸጥ ሲል ወረቀቱ ወይኔ በሽታ ተገኘብኝ ነው። በቃ ጎግል ማድረግ ጀመርኩ። Like የHIV በሽታ ምን አይነት ምልክት አለው? ከዛ ሳይ ምንም ያንን ምልክቶች ሳይ እኔ ላይ ምንም ነገር የለም። አይ የለብኝም። አረ የእንትንስ የእንትን የጉበት ምናምን ነገር check ሳደርግ ምንም ነገር የለም። ሁሉም check ሳደርግ በቃ ፈጣሪ ማለት ነው። የዛኔ ጭንቀት መጀመር ጀመር ማለት ነው። ምክንያቱም በጣም በጣም ለብዙ ሰዎች አውርቻለሁ ካናዳ ልሄድ ነው ልሄድ ነው ብዬ ማለት ነው። ከዛ በቃ ሰው እንደሚሄድ ነው የሚያውቀው፣ ወደ ካናዳ እንደሚሄድ ነው የሚያውቀው ሁሉም ሰው ማለት ነው። ከዛ አባቴ ድምፁ ጠፋ። ሰው እንዴት እየሄደልህ process ይለኛል። አይ አሪፍ ነው አሪፍ ነው almost ጨርሰናል። መቼ ነው የምትሄደው? አሁን ከ3 ወር በኋላ። ምንም እኮ የለኝም እኮ ከ3 ወር በኋላ። Okay እሺ ምናምን ነገር ይባላል። ከዛ ከቆይታ ምናምን ነገር በኋላ የእንትን ወረቀት መጣልኝ ማለት ነው። አሻራ እንድሰጥ፣ ለካናዳ መንግስት አሻራ እንድሰጥ ወደ እንትን ጋር እስጢፋኖስ ጀርባ ያ IOM አለ፣ ትልቅ office ኣቸው አለ እና እዛ እንድሄድ ተባልኩ ማለት ነው። ወደዛ ወደ እስጢፋኖስ ሄድኩ። ያን ወረቀት ሲመጣ በቃ አለቀ አልኩ። እኔ እኮ ችኩል ነኝ። ወይኔ ወይኔ ችኩል ትንሽ ወረቀት ሳቅ አለቀ ነው። ከዛ like ሄድኩ። ከዛ አሻራ ሰጠው ማለት ነው። ከዛ በቃ ከዚህ በኋላ like እዛ ጋር like ሰው ጠይቃለሁ። እዛ ጋር ስጠይቅ ከዚህ በኋላ ከ10 ቀን በኋላ ፓስፖርት ላክ ነው የምትባለው አለኝ ሰውየው ማለት ነው። ጨቦ ዘበኛው like ከ10 ቀን በኋላ ፓስፖርት፣ ኧረ እባክህ አዎ። ሄድኩ ጓደኞቼ በቃ እንዝናና ነገር ከ10 ቀን በኋላ ፓስፖርት ላክ እባላለሁ እንዝናና ነገር ተባለ ማለት ነው። So ይሄን ነገር like እንደዚህ ሳወራላችሁ በጣም ቀላል ቀላል ነው። Like ነገር ካለፈ በኋላ ሲወራ ቀላል ነው። በሰዓቱ ግን በሰዓቱ ያየሁት መከራ በቃ ካሁን ካሁን የሆነ immigration like የሆነ ቦታ ተገባ እንግሊዘኛ አዋሩኝ። ምንም የማውቀው እንግሊዘኛ ወፍ፣ በቃ ወፍ ነኝ። ምንም የማውቀው እንግሊዘኛ hi የሚለውን ብቻ የማውቀው so እና እሰማለሁ። ፊልም ስለማይ በደንብ ነው የምሰማው። So ከዛ በኋላ እንደዛ ከ10 ቀን በኋላ ተባልኩ። 10 ቀኑ ደረሰ። የማይደርስ ቀን የለም እንግዲህ 10 ቀኑ ደረሰ። ዝም ተባለ፣ አለፈ። ከዛ ሁለት 10 ቀናቶች መጡ። አንድ ወር ሆነው ምንም የለም። ከዛ ሶስተኛው ወር ላይ ሲሆን አንድ ወረቀት ተላከልኝ። Additional information papers ማለት ነው። ከዛ እሱን ሙላ ተባልኩ። ለካ እሱን ራሳችሁ መሙላት ትችላላችሁ።
So እኔ የማውቀው ነገር የለም ወፍ። ከዛ ገብቼ YouTube ላይ ያለው፣ ከዛ YouTube ላይ ሳይ ምናምን ነገር እንዳለ ኢንዲያዎች አሉ። በቃ የሌሎች ሀገሮች እንዳለ ያንን ወረቀት እየሞሉ ቪዲዮ ሰርተዋል። እንዳለ ሀበሻ ማንም like የሞላ የሰራ የለም ያንን ወረቀት ማለት ነው። ብል ብል ከየት አባቴ ላምጣው? So ያለኝ አማራጭ 6 ኪሎ አሜሪካ ኤምባሲ ሄጄ እዛ ማስሞላት ሆነ ማለት ነው። እዛ ስንት 2500 ብር ነው ምናምን ነገር ከፍዬ አስሞላው ያንን ወረቀት። እና በጣም ቀላል ወረቀት ነው፣ ግን ያ ምን ምን ታደርጉታላችሁ? አለመቻል ኃጢአት አይደለም። ለዛ ከፍዬ አስሞላው። እሱን ከላኩ በኋላ ደግሞ በቃ አሁን ጨርሻለሁ አልኩ። አሁን ጨርሻለሁ አልኩ ማለት ነው። ከዛ በቀን ውስጥ ወይ ኢሜል ስንቴ እንደማይ፣ ኢሜል ስንቴ እንደማይ በቃ የምር የምላችሁ ጠዋት ያለው፣ ከዛ like ወደ 4 ሰዓት ያለው፣ ከዛ ወደ 6 ሰዓት ያለው፣ 8 ሰዓት ላይ ያለው። አብዛኛውን ጊዜ የሚመጣ የነበረው ወደ 9 ሰዓት እና 10 ሰዓት አካባቢ ነው። እሱ ሰዓት ላይ ምንድን ነው ልምድ ታውቃላችሁ? በቃ ጠብቆአለሁ ስኪ ጢን እስኪ ጠብቆአለሁ ምናምን check አደርጋለሁ፣ እየገባሁ upgrade አደርገዋለሁ ምናምን ነገር refresh አደርገዋለሁ። በስመ አብ ጭንቀት። ከዛ እሱን ወረቀት ከሞላው በኋላ ደግሞ ከ2 ወር በኋላ አንድ ወረቀት ተላከልኝ ማለት ነው። ከዛ ስከፍተው ወረቀቱን ሳየው ምንድነው ያ ምን ነው? አረ በእናታችሁ ጠፋብኝ። Medical ተቃጥሏል ተባልኩ። Medical ስለተቃጠለ፣ like medical ስለተቃጠለ ከእንደገና ማድረግ አለበት ተባልኩ ማለት ነው። So ከእንደገና medical ለማድረግ በስልክ ደውላችሁ የምታስይዙት ሰንሻይን ጋር IOM ን። ከዛ በስልክ ደውዬ አስያዝኩ medical ለማድረግ ማለት ነው። ከዛ ሄድኩ። ሄጄ ሁለተኛው ሳደርግ ጨምሮ ነው ያገኘሁት። ገብቷችኋል? 13,000 ብር ገባ። መጀመሪያ 8300 ብር የገባ የከፈልኩት፣ ከዛ 13,000 ብር ገባ ማለት ነው። I have no choice። ከዛ ከፈልኩ medical አልኩ ሁለተኛዬን። ከዛ መጠባበቅ ጭንቀት ጭንቀት መጣ። ሰው ታምራት አይሄድም ቀረ ምናምን ነገር like even ሳልፍ ሁላ ሰው ሲያይ ስለኔ የሚያወራ ነው የሚመስለኝ። ምክንያቱም በጣም አውርቻለሁ፣ ገብቷችኋል። በቃ ታምራት ቀረ ይባላል። ከዛ ኧረ በቃ ሳይሄድ ተበላሽቶበት ነው ምናምን ነገር የሚለውን ወሬ እኔ ማስበው I don't know like እነሱ የሚያወሩት I don't know አላውቅም። እኔ ማስበው ማለት ነው። ከዛ በጣም ስላወራው በቃ ሰው ሲያየኝ እህ ይጠይቀኛል ግማሹ ሰው።